ትናንት የሰማሁት
ትላንት የሰማሁት።
ትናንት የሰማሁት።
ትናንት የሰማሁት አንድ አባት ልጁን ዋና ይዞት ይሄዳል።
እሺ።
ትንሽ ከዋኘ በኋላ ልጁ ስቅስቅ ብሎ ያለቅሳል።
በርዶት።
አባት ደንግጦ ምንድነው ምንድነው ምን ሆነ ነው? ከዛ በኋላ ቅድም የገዛልኝ አይስክሬም ውሃ ውስጥ ከትቼ ውሃውን ስቀምሰው አይጣፍጥም። አባት ምን ቢል ጥሩ ነው? ቀበል አድርጎ አይ የልጅ ነገር አታማስሎ አስባ አይ የልጅ ነገር፣ አይ የልጅ ነገር አታማስሎ ይጣፍጥ ነበር። አንደኛ ነው።
ሰዎች ግን
ወዝወዝ አዲስ ላይ ነው የምትገኙት።
ልክ እንደ ጾሟ ናት።
አታማስለውም። ድምፃዊ ታምራት ደስታ 40 ቀን ሞላው።
አዎ በጣም ነፍሱን ይማር እያልን።
አይገርምም?
የፊታችን እሁድ ሐውልቱ ይመረቃል። ሐውልት ተሰርቶለታል።
አዎ በጣም የሚያምር ሐውልት ተሰርቶለታል።
በመኖሪያ ቤቱ መጠነኛ ድግስ ተዘጋጅቷል።
አዎ
የመጥሪያ ካርድ የደረሳችሁ ሁሉ ጸበል እንድትቀምሱ።
አዎ
በትውልድ ስፍራው በጥቁር ውሃና በሻሸመኔ የሻማ መብራት ስነስርዓት ተደርጎለት ነበር። በጣም ደማቅ ነበረ።
በጣም በጣም
ቪዲዮን እያየነው ነበር። በጣም ነው ልብ የሚነካው። በጣም ነው የሚያሳዝነው።
ታሜ ምን ያህል ወዳጆች እንዳሉት የሚያሳይ ነው። በጣም።
አዎ፣ የሀገሪቱ ከንቲባን ጨምሮ ከፍተኛ የስራ አመራሮች ተገኝተው ነበረ።
አዎ አዎ
በጣም ብዙ ሰው፣ ህዝብ ማለት ይቻላል።
አዎ በጣም ብዙ ሰው ነበረ ሻማ መብራት ስነ ስርዓት
አዎ፣ የእሱ ምስል ያረፈበት ቲሸርቶችን የለበሱ በጣም በርካታ ወጣቶች አንድ አይነት ለብሰው ማለት ነው ሻማ ማብራት ስነስርዓት አድርገውለታል።
አዎ
የጧፍ ማብራት ስነስርዓት አድርገውለታል። የከተማው ከንቲባና እንዲሁም ከፍተኛ የስራ አመራሮች ነበሩ፣ ባለስልጣኖች ነበሩ።
አዎ
በጣም ነበር የሚያሳዝነው። ቪዲዮን ሳየው በጣም emotional አድርጎ ነበረ።
አዎ
በህይወቱ ዙሪያ የተሰራው ዘጋቢ ፊልም የሚቀጥለው ሳምንት እሁድ በኢቢኤስ ቴሌቪዥን ይታያል።
አዎ አዎ እንግዲህ ያው ከአርባውም አንዳንድ ነገሮችን ለማሳየትም ስለታሰበ ለቀጣዩ ሳምንት ተላልፏል።
አዎ፣ ማጀቢያ ሙዚቃ ተሰርቶለታል። በልብ ጓደኞቹ surprise ነው፣ surprise ነው።
አዎ በጣም በጣም በጣም
ግን ከ surprise ኡ መካከል ልጁ ዳግም ታምራት ደስታ አለበት።
አዎ በጣም
በጣም ደስ ይላል።
ዳግም ታምራት ደስታ ስሙን ልብ ብለዋል።
አዎ
እንደገና ታምራት ደስታ ማለት ነው።
አዎ አይገርምህም? አዎ በጣም
ጎበዝ አቀንቃኝ ነው። በነገራችን ላይ ታሜ ትንሽ ይጫነው ነበረ።
አዎ
አርፎ ትምህርቱን ይማር ይል ነበር።
አዎ ያው አንዳንዴ እንደዚህ ጥበብ ቤተሰብ ውስጥ ስትገባ ስትኖር እሱ የከፈለውን መስዋዕትነት አንተ እንድከፍል ስለማይፈልግ የሆነ ነገር አስይዞ
አዎ።
አዎ፣ ህይወቱ በራሱ ትንሽ ፈተና የበዛበት ስለሆነ በተለይ አሁን ደግሞ የሙዚቃው ገበያ ትንሽ የመዳከም ሂደት ስላለው ወደ እንደዚህ አይነት ህይወት እንዳይገባ ትንሽ ይጫነው ነበረ።
አዎ አዎ ድምፁ ግን በጣም
ግን ቤቱ ውስጥ እስቲ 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 አሪፍ ነው አሪፍ ነው በርታ ምናምን ይለው ነበርና ልጁ በጣም ጎበዝ ሆኗል።
አዎ በጣም በጣም በዛ ላይ የንግግር ክህሎቱ ራሱ ያስደንቃል።
እሳት ነው። የንግግር ክህሎቱ፣ የመጽሐፍ ክህሎቱ፣ ዜማ የመድረስ ክህሎቱ በጣም ነው የሚያስደንቀው።
አዎ በጣም በጣም አዎ አዎ ስንት 16 ዓመት ቢሆነው ነው?
በጣም ጩጬ ነው፣ ግን ዜማ ይደርሳል። ኧረ ትንሽ ነው። አዎ፣ ከዛም ያንሳል።
ከዛም ያንሳል። አዎ ግን በጣም ይገርማል አቅሙ።
ታሜ በጣም ቆንጆ አድርጎም ነው በሃይማኖትም አንጾ ያሳደጋቸው የነበረውና
በጣም ጠንካራ ናቸው። አመለካከታቸውም የሚገርም ነው። ምናልባትም እኮ ለአነጋገሩ ተጽዕኖ የሚፈጥረው እንደዚህ አይነት ነገሮቹ ናቸው።
አዎ
አዎ።
ረጅም ጊዜ አብሯቸው ስለሚያሳልፍ ልጆቹ በስለዋል።
አዎ በደንብ በደንብ በስሏል።
እንደ ጓደኛ ነው የሚያወሩት።
አዎ
አሁን ለምሳሌ አይተህ ከሆነ ታደለ ሮባና ሮባ ታደለ ሮባ ሲያወሩ አይታችሁ ታውቃለህ?
አዎ አይወሻሹም እኮ።
እንደ ጓደኛ ነው የሚያወሩት። አዎ፣ አቦ እንዴ እንዴ ምናምን በቃ አለ የጓደኝነት መንፈስ አለው።
ሮባ ለምሳሌ ሮባ ሳት ብሎት አሁን ለምሳሌ የሆነ information ቢነግረው ሮባ ያምንም ጩጬው ጎግል ጎግል ያወጣል።
ትፎግራለህ እንዴ ምናምን ይላል። እና እንደ ጓደኛ ነው።
እንደ ጓደኛ ናቸው፣ በጣም ቀርበባቸው።
እና ታምራት ደስታና ልጆቹም እንደ ጓደኛ ነው ያሳደጋቸው። ልጁ በጣም active ነው፣ ጎበዝ ድምፃዊ ነው። በዛ ላይ ዳግም ታምራት ደስታ ነው ስሙ።
አዎ
ለማንኛውም አንለያይም የምንጊዜም የታምራት ደስታ ተወዳጅ አልበም ነው። በሲዲ ይወጣል። ገበያ ላይ የለም።
አዎ የለም።
በካሴት ጊዜ ነበር የወጣው።
አዎ ግን የሚገርም ብዙ ሰዎች እንደዚህ የተለያዩ ዘፈኖችን collect ራሱ እያደረጉ ስራ አድርገውታል። የሚገርም ታምራት ምን ያህል በሰዎች ዘንድ ተወዳጅ እንደሆነ የሚያሳይ ያ ነው አንዱ።
አንዳንድ ቦታዎች ላይ ግን ቅሬታዎች ነበሩን።
አዎ በደንብ
ምናልባትም ሚዲያ ላይ መውጣት አለበት።
አዎ
ለታምራት ደስታ ልጆች ማሳደጊያ እየተባለ ሲዲ እየተሸጠ ነው የሚገኘው።
በጣም እሱ ይደብራል። በጣም በጣም
አዎ፣ እሱን ማስጠንቀቅም እንወዳለን።
አይ በጣም ልክ አይደለም።
ምክንያቱም አዎ ይሄ ትንሽ ስብዕና የሚነካ ነገር ነው።
ማስታወሱ ጥሩ ነው ግን አዎ ሁለት ናቸው።
አዎ፣ ገበያ ላይ ያሉት አልበሞች ሁለት ናቸው። አንደኛው ከዛ ሰፈር መጨረሻ ላይ የወጣው፣ ደጁ ያለበት አልበም ደግሞ ሁለቱ ገበያ ላይ አሉ እና ይመስለኛል ከዛ ሰፈር የሚለው አልበም ነው ለታምራት ደስታ ልጆች ማሳደጊያ እየተባለ እየተሸጠ ነው።
አዎ አዎ አዎ
ያ ሐሰት ነው። ስለዚህ በተዘዋዋሪ በቀጥታ የሚጠቀመው ማን እንደሆነ ታውቃለህ?
ሳንቲሙን ራሳቸው ናቸው የሚጠቀሙት። ስለዚህ ለቤተሰቡ ካልደረሰ ምንድን ነው ጥቅሙ?
ኤሌክትራ ሙዚቃ ቤት ወይም ፕላቲኒየም ሙዚቃ ቤት።
በጣም ነው የሚገርመው።
የሚጠቀመው ማለት ነው። ሙዚቃውን የሚጠቀመው ካሴቱን የሚጠቀመው እሱ ነው እንጂ ወደ ቤተሰቡ ወደ ልጆቹ የሚመጣ ነገር የለም።
በመሸጡ ያገኛል። አዎ።
አንለያይም ካሴት ግን right ኡ ሙሉ በሙሉ የራሱ ነው።
የታምራት።
ስለዚህ ጥበቡ ወርቅዬ ነበር ያሳተመው። ጥበቡ ወርቅዬ ሙሉ በሙሉ ከገበያው ወጥቷል።
አዎ።
ሙዚቃም አይፈልግም። ስለዚህ ሲዲው ተሸጦ ቀጥታ ለቤተሰቡ ነው የሚገባው። የቤተሰቡ ንብረት ነው ማለት ነው።
ስለዚህ ጥሩ ቢያንስ
አዎ፣ ከዛ ሰፈር የታምራት ደስታ ተወዳጅ አልበም ነው፣ ይታወቃል።
አዎ።
እነሱ ቢሸጡም ክፋት የላቸውም። ግን ለልጆቹ ነው የሚባለው ነገር ካልቾ ነው፣ እርግጫ ነው።
አዎ፣ ግን መጠየቂያ ያድርጉት። አዎ
ስለዚህ ይሄኛው አንለያይም አልበም ሲወጣ ግን በቀጥታ ወደ ቤተሰቡ ነው የሚሄደው፣ የቤተሰቡ ንብረት ስለሆነ ማለት ነው። እና አንለያይም ሲዲ ይወጣል።
አዎ አዎ
በነገራችን ላይ ነገ ግንቦት 25 ነው የታምራት ደስታ ልደት ነው።
ልደቱ በጣም በጣም
የተወለደበት ቀን ነው።
40 ዓመት ይሞላው ነበረ እና በጣም ነው የሚያሳዝነው።
አዎ።
ነገ ልደቱ ነው። ትንሽ ልብ ይነካል። ለማንኛውም በድጋሚ ነፍስ ይማር።
ግን ኪንጎዬ የሞተ ተጎዳ ሲል ማለት በቃ እኛ ሀገር ላይ ያሉ ተረቶችን አንዳንዴ ሰዓት ስትሰጣቸው በጣም ይገርመዋል።
አዎ።
ማለት አሁን የሞተ ተጎዳ ነው የምትለው፣ አሁን ታሜ 40 ቀን ሆነዋል ማለት ሲኖር ነው አጠገብህ ተጠቃሚ የሚሆነው አንተ የምትጠቀመውና በቃ ጊዜ ሲሄድ ትረሳዋለህ።
አዎ እንደ ቀልድ አዎ
ሰው አይደለም ቋሚው ይረሳል ሰው።
እየተረሳ ይሄዳል። እውነት ነው፣
ትካዜ፣ ሀዘን ምናምን ለተወሰነ ጊዜ ሆነና አዎ ይጠፋል።
ይጠፋል።
ግን እውነት አዎ
ከግርግሩ ጋር አብሮ ይጠፋል። ለማንኛውም 40 ዓመት ይሞላው ነበረ ነገ።
አዎ
እንግዲህ ልደቱ ነው። ምን ማለት ይቻላል? ከባድ ነው።
ሙዚቃውን ከቻለን እንጋብዝና እንለፍ።
አዎ በድጋሚ ነፍስ ይማር።
አዎ
ሙዚቃው እኮ ካስተዋላችሁ እንደገና እንደ አዲስ ነው በየቦታው እየተሰማ ያለውና ታሜ መቼው
አዎ አዎ፣ ከተማ ውስጥ እንደገና ተቀስቅሷል።
አዎ አዎ ብዙ ወዳጆች ስላሉት ነው።
አዎ በየታክሲው በየቦታው
እንደገና ደግሞ ሰርቷል ከሚገባው በላይ ያንሰዋል ይሄ።
የስራውም ዋጋ ነውና
አዎ
ስለዚህ ሙዚቃውን እንሰማ። ኪንጎ ደስ ይላል።
ጥሩ።
ሐኪሜ ነሽ ሐኪሜ ነሽን አድምጠን እንመለሳለን።
ሐኪሜ ነሽ።
ወዝወዝ አዲስ ላይ ነው የምትገኙት። በድጋሚ የትም ስለማትሄዱ ደስ ይለናል። ማንም ማድረግ አይቻልም። ተመልሰናል። በጣም ብዙ የዲጄ ኪንግስተን ሰዎች እየደወሉ አሪፍ ቀን ከኛ ጋር እያሳለፉ እንደሆነ እየነገሩ ነው።
አዎ እኛም አመስግነናል። ያው ሽልማቱ አሁን ከዚህ ሰዓት በኋላ የሚደውሉት ዕጣ ውስጥ ላይገቡ ስለሚችሉ ያው ዝም ብለው ይደውሉ በተሳትፎ።
አዎ ከኢትዮጵያ ድምፃውያኖች ማህበር ጋር በተያያዘ ብዙ ነገር ተብሏል።
አዎ
ህጋዊ ሆነዋል። ባለፈው ሐሙስ ብዙ ተቃውሞ ገጥሞታል።
አዎ
በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የፌዴራል ዋና ኦዲተር መስሪያ ቤት ጉዳዩን እያየው ነው።
አዎ
ክስ ሊያቀርብ ይችላል።
እንግዲህ ስያሜው ጉዳዩ በድጋሚ እንዲታይ ያደረገው ስያሜው የኢትዮጵያ የቅጂና መብቶች የጋራ አስተዳደር ለመባል አምስትና ከዛ በላይ የሆኑ ክልሎችን መወከል እንዳለበት የተቀመጠ ቢሆንም ይህ ባልተሟላ ሁኔታ ስያሜው የተሰጠው መሆኑ ነው።
አዎ
በተመሰረተው የጋራ አስተዳደር ማህበር መመስረቻ ጽሑፍ በአንቀጽ 7 ንዑስ አንቀጽ 7(1) ላይ የጋራ አስተዳደር የማህበሩ የስራ ክልል ወሰን በ9 ክልሎችና በ2 የከተማ አስተዳደሮች ላይ እንደሚሰራ የተገለጸ ሲሆን በሙዚቃ ስራ ዙሪያ የተሰማሩት ሙያተኞች ከትግራይ ክልል ውጪ ሌሎች ክልሎች በመስራችነት እንዲሳተፉ ያልተደረገ መሆኑ እንዲሁም ጽሕፈት ቤቱ በበጎ አድራጎትና ማህበራት ኤጀንሲ ፍቃድ ያልተሰጠው ህጋዊ ህልውና የሌለውን ማህበር የኢትዮጵያ ድምፃውያን ማህበር ማለቱ ይለናል። እንግዲህ
አዎ፣ እንግዲህ ትንሽ ውስብስብ የሆነ ጉዳይ ነው።
አዎ
ለማንኛውም የኢትዮጵያ ሙዚቀኞች ማህበር ድምፃዊ ኤፍሬም ታምሩን ጨምሮ ዛሬ 8 ሰዓት ላይ መግለጫ ይሰጣል። በጉጉት እየተጠበቀ ነው።
አዎ ስለዚህ አዎ ያልተጣሩ ነገሮች አሉ።
ትንሽ ውዥንብሮች አሉ፣ ግራ የተጋቡ ነገሮች አሉ። ባለፈው ሐሙስ ነበረ ለድምፃያኖች ማህበር ነው። አድማጮቻችን ግራ እንዳትጋቡ፣ የድምፃያኖችና የሙዚቀኞች ማህበር ይለያያል።
አዎ አዎ
የድምፃያኖች ማህበር ባለፈው ሐሙስ ነው በይፋ የተሰጣቸው።
አዎ
ይህን ተቃውሞ እንግዲህ አሁን ያነሳቸው ነጥቦች አከራካሪ ሆነዋል።
አዎ አዎ እነዚህና ሌሎች ነጥቦችም አሉ፣ አከራካሪ ሆኗል።
የሙዚቃ አቀናባሪ፣ የግጥምና ዜማ ደራሲ እንዲሁም ፕሮዲውሰር ኤልያስ መልካ የኢትዮጵያ ሙዚቀኞች ማህበርን ወክሎ ተጨማሪ ነገር ይነግረናል።
አዎ
ትንሽ ግራ የሚያጋባ ነገር ነው።
አዎ በደንብ clear እንዲያደርገው ያለውን ነገር ኤልያስ መልካን አስገብተን አንዳንድ ነገሮች የሚነግረን የተሻለ ይሆናል።
አዎ ጋዜጣዊ መግለጫ አላቸው ዛሬ 8 ሰዓት ላይ ኤፍሬም ታምሩ፣ ማዲንጎ አፈወርቅ፣ በጣም በርካታ አርቲስቶች ናቸው ያሉት።
አዎ
በቃ በቀጥታ የስልክ መስመራችን ላይ ሲገባ እናወረዋለን።
እንነግራቸዋለን።
አዎ ኤልያስ መልካ በቀጥታ የስልክ መስመራችን ላይ ገብቷል።
አዎ ትኬቱ እሺ።
Hello hello፣
ሄሎ፣
ኤሊሻ እንዴት ነህ?
እንዴት ነህ ኪንጎ?
አሾይና ነው፣ አማን ነው፣ ሰላም ነው?
አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
ዛሬ ጋዜጣዊ መግለጫ አላችሁ። በምን ዙሪያ ነው? የትና እነማን ይገኛሉ? ከዛን ጀምር ኤሊሻ።
አዎ፣ ዛሬ ረጅም ጊዜ በአምራች ጽሕፈት ቤት በኩል መፈጸም የነበረባቸው የህግ የሙዚቀኞች መብቶች አሉ ማለት ነው።
አዎ
ለስራ መዋል የነበረባቸው እና እነዛ በዛ መስሪያ ቤት በኩል በጣም ብዙ ችግር ነበርና የፌዴራል ኦዲት ቢሮ፣ የፌዴራል ዋና ኦዲት ቢሮ እንትን መስሪያ ቤቱን ገምግሞት ነበረ።
እሺ።
So ከዚህ በፊት በህጉ መሰረት መስራቱን እንደዚህ ከአእምሯዊ ንብረት ለአእምሯዊ ንብረት መቆሙን check ማድረግ ነበረበት ማለት ነው። አጠቃላይ ኦዲት የሚያደርጉት የድርጅቱን አሰራር፣ የጽህፈት ቤቱን አሰራር ነው። እና ይህንን ባለፈው ሐሙስ ዕለት እንትን አድርጎ ነበረ፣ ሪፖርት አድርጎ ነበር ለተወካዮች ምክር ቤት። እና አሁን በዚህ ሰዓት ምን አሰብን? ተወካዮች ምክር ቤት በጣም ብዙ መስሪያ ቤቶችን የሚመለከት ቋሚ ኮሚቴዎች ያሉበት አለ ማለት ነው። እዛ የተወካዮች ምክር ቤት ውስጥ የቋሚ ኮሚቴዎች አሉ። የሳይንስና መገናኛ ምናምን እንደዚህ እንደየዘርፉ ማለት ነው። እና እዛ ውስጥ በጣም ብዙ መስሪያ ቤቶች ይመስለኛል በሲቪል ላይ ነው ከ161 መስሪያ ቤቶች በላይ ብዙ ችግራቸው ሪፖርት ተደርጓል። የፌዴራል ኦዲት ዋና ኦዲት ቢሮ ኦዲት አድርጎ ማለት ነው። ስለዚህ በዚህ መሀል እኛ ደግሞ በጣም ብዙ ችግር ደረሰብን። በአዋጁ ተግባራዊ እንዳይሆን በጣም በጣም ብዙ ህገወጥ አሰራሮችን ይሰራ ስለነበረ አንዳንዱ ባለማወቅም ነው፣ አንዳንዱ ግን በቃ እየተነገረውም ያጥፎና እነዚህ እንትኖች ፌዴራል ኦዲቱ ደግሞ አገኘው በግኝቱ። ስለዚህ ይህን ነገር ደግሞ ሪፖርት አድርገ ተወካዮች ምክር ቤት ይህን ትኩረት ሰጥቶ አእምሯዊ ጽሕፈት ቤት አካባቢ ለብዙ ዓመታት ያለው ችግር የሚስተካከልበት፣ አንዴና ለመጨረሻ የሚስተካከልበት፣ ካልሆነ ግን በቅርብም ድጋሚ ልክ ሙዚቀኞችን፣ ዘፋኞች እንደ እንትን ግራ በሚያጋባ መንገድ አሁንም ሌላ ህገወጥ ነገር መስርተው ተመዝገቡ እያሉ ነው ማለት ነው። እና እሱን አሰራር ሪፖርት ያደረገበት እንትን ትኩረት ሰጥቶ ይመልከተው። ይሄ መስሪያ ቤት በጣም አስቸግሮናል። ስለዚህ ፌዴራል ኦዲቱም ደግሞ ይህን ግኝት አግኝቶ ሪፖርት ይፋ ስላደረገ ለህዝብ ይህን ትኩረት ተሰጥቶት እንዲደረግ እነ በኋላ እነ ጋሽ ሙላቱ አስታጥቄ፣ ኤፍሬም ታምሩ፣ ባህታ
ያው ባህታ ገብረሕይወት።
ባህታ ገብረሕይወት እና አየለ ማሞ፣ ከዛ እነ ጌች ማሞ በማሞ
ያው
ሄኖክ መሀሪ፣ ጆቫኒ ሪኮ ታውቃለህ? Bass የሮሃ ባንድ፣ ኃይሌ ታደሰ፣ ማዲንጎ አፈወርቅ እነዚህ እንትን ይሰጣሉ ማለት ነው፣ መግለጫ ይሰጣሉ።
አዎ በደንብ። ጋዜጣዊ መግለጫ ይሰጣሉ። የት ነው ቦታው ኤሊሻ?
የሙዚቀኞች ማህበር ጽህፈት ቤት ነው እና ፋና ሬዲዮ፣ ፋና ቴሌቪዥን እና ኢቲቪ ይመጣሉ እና ይህንን አለ፣ ሸገር ሬዲዮች አሉ።
ያው ያው
እንግዲህ ሰፊ የጋዜጣ መግለጫ አይደለም።
ያው
አሁን በቅርብ የዩኒየኑ መመስረቱ፣ ከዚህ በፊት የነበረው የሙዚቃ ማህበር አሁን አድጎ ራሱ ወደ ዩኒየን አደገ ማለት ነው። ማህበርን ግለሰቦች ይመሰርቱታል፣ ዩኒየንን ደግሞ ማህበሮች ይመሰርቱታል። ስለዚህ የኢትዮጵያ ማህበሮች የሙዚቃ ማህበሮች ደግሞ ሆነው የድሮ የሙዚቃ ማህበር ወደ ዩኒየንነት አሳደጉት ማለት ነው። አሁን ይሄ ዩኒየን መጠየቅ የሚፈልገው ነገር ከዚህ በፊት ህጋዊ ማህበረሰብ ፈቃድ ሳያወጡ ልክ እንደ ማህበር የተደራጁ እዛ አምራች ጽሕፈት ቤት ጋር እየሆነ ከነጋዴ ከህገወጥ ነጋዴዎች ጋር እየሆነ ልክ ህግ አስከብራለሁ እያለ የሚቋቋም አንድ ቡድን አለና እሱ ቡድን የሚያደርጋለው ከዚህ በፊትም 3 ጊዜ እንደዚህ አድርገዋል። በ98 ዓመተ ምህረት 2002 ዓመተ ምህረት እንደዚህ አድርጎ በጣም ያስቸገረ ነገር ነውና አሁንም ለሶስተኛ ጊዜ እንደዛው ሊያደርጉ ተደራጅተው ነበርና በአጋጣሚ ግን አሁን ፌዴራል ኦዲት ቢሮ ኦዲት አደረገው። ስለዚህ ይህንን የተወካዮች ምክር ቤት ቋሚ ኮሚቴው ሪፖርት ይደረግለታል፣ ተደርጎለታል። ግን ትኩረት ሳይሰጠው ደግሞ እንደዚህ የሚድበሰበስ መሰለን።
አሃ
አሁን ሀገሪቱ ዝም ብሎ በቃ በየቦታው ሙስና የበዛበት እንደዚህ ብልሹ አሰራር በጣም የበዛበት ስለሆነ እንዳንዋጥ ይህ መስሪያ ቤት አሁንም ሾልኮ እንዳያልፍ አሁንም እንደገና ሌላ 50 ዓመት እመዘግባለሁ ምናምን እያለ እንደገና ዝም ብሎ ቁጭ አድርጎ እንዳያስቸግር ይህንን ትኩረት እንዲሰጠው ለማድረግ እነዚህ አርቲስቶች መግለጫ ይሰጣሉ ማለት ነው።
አዎ እሺ፣ በኢትዮጵያ ድምፃውያኖች ማህበርና በኢትዮጵያ ሙዚቀኞች ማህበር ያለው ክፍተት በምን አይነት መንገድ ነው ሊቀረፍ የሚችለው? ኤሊሻ፣ ምን ምን ነገሮች ቢተገበሩ ነው ሊቀረፍ የሚችለው?
የድምፃውያን ማህበር የኢትዮጵያ ድምፃውያን ማህበር ሳይሆኑ ትንሽ ድምፃውያን እንትን ብለው የድምፃውያን ሁሉ እንደሚወክሉ አድርገው ነው የተመዘገቡት።
አዎ።
ፈቃድ ያስፈልጋል። አንድ የኢትዮጵያ ማህበር ለመሆን ከአምስት ክልል ባላነሰ መመዝገብ አለበት። ሰዎች መጥተው ማቋቋም አለባቸው። የኢትዮጵያ ሙዚቃ ማህበር ከ50 ዓመት በላይ ያለው እድሜ ነው። በነ ፍሬው ኃይሉ በነ ጥላሁን የመሰረቱት ነው።
አዎ።
ከዛ አሁን ደግሞ ወደ ኢትዮጵያ ለመሆን ደግሞ ከቤንሻንጉል፣ ከሀረር፣ ከአማራ፣ ከኦሮሚያ እንደዚህ ከብዙ ክልሎች ከደቡብ መጥተው የመሰረቱት እና በጣም በርካታ ማህበሮች ያሉ ውስጡ ከዋኞች እንደዚህ ሙዚቃ የመፍጠር ስራ የሚሰሩ፣ እንደ ግጥም የሚሰሩ፣ ዜማ የሚሰሩ አቀናባሪዎች እና choreographer ዳንስ ምናምን የሚያዘጋጁ ማለት ነው። እነዚህ የፈጠራ ዘርፍ ናቸው። ከፈጠራውን የተፈጠረ ነገር ደግሞ የሚከውኑ አሉ። ከዋኞች ዘርፍ የሚባሉት ደግሞ የተሰራው ነገር ድምፃውያን መድረክ ላይ የሚጫወቱት ወይ ስቱዲዮ የሚጫወቱት or ደግሞ ተወዛዋዦች መሳሪያ ሙዚቃ መሳሪያ የሚጫወቱ ሰዎች ደግሞ perform ከዋኞች ይባላሉ።
አዎ።
ደግሞ ድምፅ recording producer ኦች ይባላሉ። እነዚህ እኛ የምንሰራ ስራዎች የካሴት ስራ ማለት ነው።
አዎ።
ማሳተም ደግሞ publisher ይባላል። ይሄ ደግሞ ሌላ ስራ ነው ማለት ነው። አሁን እኛ እስከ ድምፅ recording producer ድረስ የሙያ ጉዳዮች ስለሆኑ በእነዚህ ዘርፎች ሆነው ከኢትዮጵያ ተውጣጥተው ይህን ብዙ ዓመት የነበረውን የሙዚቃ ማህበር ወደ ዩኒየንነት አሳደጉት ማለት ነው። ስለዚህ የድምፃውያን ማህበር ከዚህ በፊት የሙዚቃ ራሱን የቻለ የሙዚቃ copyright society ይቋቋም ብለን በጣም ረጅም ጊዜ ጠይቃ የኢትዮጵያ አዋጅ በጣም ቆንጆ አዋጅ ያላት ኢትዮጵያ ህዝቡ የኢትዮጵያ ሰው ሙዚቃ ይሸጣልና ሙዚቃ ራሱን ችሎ እንዲቋቋም ረጅም ጊዜ ሲጠይቅ የነበረ ነው ይህ ማህበር።
አዎ።
እና ድምፃውያን ማህበር የሚባሉ የኢትዮጵያ ድምፃውያን እንደሆነ አድርጎ ራሱን ትንሽ ድምፃውያን ይዞ ኢትዮጵያውያን ድምፃውያን ሁሉ እንደወከል አድርጎ ከአእምሯዊ ጽሕፈት ቤት ጋር ገብተው ነው ይህን ነገር አሁን ጸቡን የፈጠረውን ነገር ያደረጉት። ስለዚህ እኛ ራሱን የቻለ የሙዚቃ እየተጎዳ ያለው ሙዚቃ ነው። ሙዚቃ ደግሞ በጣም በብዙ መንገድ እየተዘረፈም ገበያም ያለው ነገር እየተዘራም ደግሞ በመሀል ላይ ይህን system ባለማስተካከል ብቻ እየተጎዳ ስለሆነ ራሱን የቻለ የሙዚቃ copyright society ይኑር የሚል ጥያቄ የሚቃወም ሙዚቀኛ እንግዲህ መኖር አለበት ብለን በፍጹም አናምንም። ስለዚህ ይህን የሚቃወም ድምፃውያን ማህበርን ነው አጥብቀን የምንቃወመው። እንዴት ሙዚቀኛ ሆነ እንዴት ሙዚቃ ችግሩ እየታወቀ ራሱን ችሎ እንዳይቋቋም ከህገወጥ ነጋዴዎች ጋር ተሰብስበህ ትሄዳለህ ማለት ነው። ይህንን ሪፖርት እኛ ብንናገረው ስለተጣላን ነው ይባላል።
አዎ።
አሁን ግን የፌዴራል ኦዲት ቢሮ አእምሯዊ ጽሕፈት ቤት ውስጥ ያለውን ብልሹ አሰራር ሲፈልግ አንድ ህገወጥ ነገሮች አገኘ። አንደኛ የተገኘው የድምፃውያን ማህበር ፈቃድ ሳይኖረው እንደ ማህበር ነው ይህን ትልቅ ማህበር ያስቸግር የነበረው። ፈቃድ የላቸውም ማለት ነው። ኢትዮጵያን የማይወክል ልክ አሁን የኢትዮጵያን የቅጂና ተዛማጅ መብቶችን ልክ መብት እንዳላቸው አድርገው ነው የወሰዱት ማለት ነው። ሙዚቀኛውንም እያደናበረ ስለሆነ ደግሞ እኛ ውሉን አይተነዋልና እኔ ሙዚቃ ቢከበር መብቴ ይከበርልኛል። አሁን የፈረሙበት ያለው ነገር ሙዚቃ መብት የሚያስከብር አይደለም። በዚህ መብት ሙዚቃ መብት ሊከበር ሳይሆን ህገወጥ ነጋዴዎችን ለመጥቀም እንደገና የውጭ ሙዚቃዎችን protect እናደርጋለን ብሎ ለውጭ ገንዘብ ለመላክ። ስለዚህ ይህን ነገር በጣም አናዶናል። በጣም አስቀይሞኛል። በ personal ብዙ ሰውም አስቀይሟል። ግን ሙዚቀኞችን ተመዝገቡ ልክ ብዙ አባል እንዳለው ለማስመሰል እና ህገወጡን ነገር ህጋዊ ለማስመሰል ልክ የዛሬ ሳምንት ሐሙስ ላይ በተወካዮች ምክር ቤት ይሄ ሪፖርት እየተደረገ ባለበት ሰዓት ለህዝብ ተወካዮች ምክር ቤት የአእምሯዊ ጽሕፈት ቤት ብልሹ አሰራሮች እና የተለያዩ መስሪያ ቤቶች ብልሹ አሰራር ሪፖርት እየተደረገ ባለበት ሰዓት እነሱ ሚዲያ ጠሩና ምዝገባ ጀምረናል ብለው አስተዋወቁ ማለት ነው። ይሄ ደግሞ እርስ በርሱ ረብሻ አለባቸው። እነሱ ራሳቸው አይስማሙም። ደግሞ እንደዚህ ነው ውዥንብር ይፈጥራልና ይሄ በጣም ያናዳል። ሙዚቀኛ መብቱን የሚያስከብር መስሎት ሄዶ ሲመዘገብ የእነሱን ህገወጥ ነገር ህጋዊ ለማስመሰል ብዙ ሙዚቀኛ የደገፈው ነገር ነው ለማለት ነው።
አዎ።
አንድ ሰው ደንባቸውን ሳያነብ እዛ ከፈረመ ተበላ ማለት ነው። ስለዚህ ማንም ሰው ሄዶ መመዝገብ መብት አለው። ሲመዘገብ ግን መተዳደሪያ ደንባቸውን በጣም እኛ ያልፈረምነው እጅግ አደገኛ መተዳደሪያ ደንብ ነው እና ሆን ብለህ እዛ ላይ ከፈረምክ ሁለተኛ royalty ያንተ መብት አይከበርም፣ ትዘረፋለህ። አሁን ደግሞ ሌላ አሰራር እየተሰራም ስለሆነ እሱን የሚቃወም ነገር ነው። እስከዛሬ የነበረው ነገር ለማስቀጠል የተደረገ ነገር ስለሆነ ነው ዛሬ መግለጫ የሚሰጠው።
በጣም አሪፍ።
ግን በተረፈ ብዙ ሚዲያዎችን በስፋት እንጠራና አሁን የዩኒየኑ ምስረታ በቅርብ ስላለ ሌሎች ደግሞ አንድ documentary አለን። Documentary በቃ ይሄ እስከዛሬ የሄደበትን የሚያሳይ ነው። በጣም ቆንጆ ነው። እንደ ሙዚቃም ቆንጆ የሙዚቃ እንትን ነው። ግን እንደዚህ በደንብ እስከዛሬ የነበረው ውስብስብም እየመሰለ መብትም ያልተከበረበትን ምክንያት በጣም የሲዲ ኮፒ እየመሰለ ስለመጣ እሱን እናመጣና documentary ውን በቅርብ እንለቃለን። እሱም ለማስተዋወቅ ነው። ይህን ነው ግልጽ አድርጌው እንደሆነ አላውቅም።
አዎ።
እንግዲህ ይሄ ነው ኪንጎ።
አይ ስለሰጠን አጭር ቆይታ ኤሊሻ ከልብ ነው የማመሰግነው።
በጣም እናመሰግናለን።
መልካም እድል ይሆንላችሁ።
Thank you። እሺ።
ቻው።
እሺ ኤሊሻ። ያው ዛሬ የኢትዮጵያ ሙዚቀኞች ማህበር ጋዜጣዊ መግለጫ አለው።
ሰፋ ያለ ማብራሪያም ነግሮናል።
ቅድም እንደተናገረው በጣም በርካታ አርቲስቶች ይገኛሉ።
እንግዲህ አዎ።
ስለዚህ 8 ሰዓት ላይ በሚቀጥለው ፕሮግራም ሰኞ ላይ አጠቃላይ ያለውን ነገር እነግራችኋለን። ሰዓታችን አልቋል። ወዝወዝ አዲስ ላይ ነበራችሁ። ላጲስ፣ ማሂ፣ ኪንጎ አብረናችሁ ቆይተናል። ቴክኒኩ ላይ ተሜ ነበረ። እንዲሁም ሚኪ ቾቾሬ መልእክቶቻችሁን ሲቀበል ነበረ። የተሸለሙ አድማጮቻችንን ይፋ እናደርጋለን። አብሮነት ይቀጥላል። እንግዲህ አብራችሁን ስለቆያችሁ በድጋሚ እናመሰግናለን። ቅዳሜና እሑድን ተነፋፍቀን ሰኞ እንገናኝ። ተሰነባበትን። ቻው አዲስ አበባ።